ሰላም ሰላም፣ እንዴት ናችሁ? አይኔ ነኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬም የመጣሁት ስለ ተልባ ጥቅሞች እማቀውን ካነበብኩት ከሰማሁት ላካፍላችሁ ነው። ወደ ቪዲዮ እንሂድ። ተልባን በሀገራችን የምናውቀው በቅባት እህልነቱ ነው። ሌላ በተረፈ ደግሞ ያው ጨጓራ ሰው ሲያመው ወይም ከበሶ ጋር ተበጥብጦ ወይም ብቻውን ተበጥብጦ ይጠጣል። ሌላ ደግሞ በጾም ሰዓት፣ ጾም ሲፈታ ማለት ነው፣ ወይም አክፍሎ ለመጣ ሰው በእንጀራ ምናምን ተፈትፍቶ ይበላል፣ ወይም በጾም ሰዓትም እንደዚሁ ለአይነት ይቀርባል ማለት ነው። ሌላ በተረፈ ደግሞ ሴት እህቶቼ እንደኔ ያሉት ደግሞ freeze በማድረግ እንጠቀምበታለን ማለት ነው። እኔ ግን ካነበብኩት አሁን ደግሞ ትንሽ ላካፍላችሁ ጥቅሙ ማለት ነው። ተልባ ለልባችንም ይረዳናል። ሌላው ደግሞ የተለያዩ የካንሰር አይነቶችን ይከላከላል። ከእነሱ መካከል የጡት ካንሰር፣ የአንጀት ካንሰር፣ የፕሮስቴት ካንሰር የሚባለውንም የመከላከል አቅም አለው። ፕሮስቴት ካንሰር ማለት በብዛት ወንዶችን የሚያጠቃ የካንሰር አይነት ነው። እነዚህን ካንሰሮች በሙሉና የልብ ህመምን ለመከላከል ተልባን መጠቀም ጠቃሚ ነው ተብሎ ይታሰባል ማለት ነው። ተልባ ሌላው የልብ ምትን ወይም ደግሞ heart attack ን ይከላከላል። ሌላው ደግሞ የሰውነታችንን እብጠት ለመከላከል ተልባ ይረዳል። አንዳንዴ ደግሞ እንዴት ነው ሰውነታችንን ሽምቅቅ የሚያደርግ ነገር ምናምን እሱንም ለመከላከል ይረዳል ማለት ነው ተልባ። ሌላው ደግሞ ሰውነታችንን ለመቀነስም በጣም ይጠቅማል። እሱም የምንጠቀመው አንድ ማንኪያ የተፈጨ ተልባ አድርገን በሞቀ ውሃ እንበጠብጠውና፣ ትንሽዬ ውሃ አድርገን ማለት ነው፣ እንበጠብጠውና ለ10 ደቂቃ አስቀምጠነው ከዛ በንጹህ ውሃ፣ ንጹህ ውሃ አድርገንበት በደንብ በጥብጠነው አቀላቅለነው በባዶ ውሃ መጠጣት እሱም ለሰውነት ክብደትን ለመቀነስ በጣም ይረዳል ማለት ነው። ሌላው ደግሞ ሰላጣ ላይም ምንም ላይ የምንበላው ምግብ ላይ ብቻ የተፈጨውን ዝም ብለን ነስነስ አድርገን ብንበላው omega 3 ም ስላለው በጣም አሪፍ ነው ማለት ነው። ሌላው ያ omega 3 እንዳለው ነግሬያችኋለሁ። Immune system ኣችንን በጣም ያስተካክልልናል። ብንችል ብንችል 50 ግራም ወይም ደግሞ በቀን ውስጥ ማለት ነው፣ ወይም ደግሞ 5 የ teaspoon አለ አይደል? በ teaspoon ብንጠቀመው ምንም ችግር የለም። እስከ 5 ድረስ ብንጠቀም 50 ግራም ማለት ነው። በማንኛውም ነገር ምንም ነገር ስንሰራ ብቻ oats ም ላይ፣ ሰላጣም ላይ፣ በቃ ምንበላው ምግብ ላይ፣ ሰላጣም ላይ፣ ምንም ላይ ቢሆን ብቻ ነስነስ አድርገን ብንበላው በጣም ብዙ ጥቅም አለው ማለት ነው። ከዛ በተረፈ ደግሞ ድርቀትን ይከላከልልናል፣ የሆድ ድርቀት ማለት ነው። ፀጉራችን እንዲበዛልን ምንም ነገር ፋብሪካ ከሆኑ ማለት ከነጄል ከነ ምናምን ተልባን ብንጠቀም ለፀጉራችን በጣም አሪፍ ነው። ተልባን በውስጡ ማግኒዚየም፣ B1፣ B6፣ ፖታሺየም፣ ዚንክ የሚባሉትን ንጥረ ነገሮች በውስጡ ይዟል ማለት ነው። ሌላው ደግሞ አሳን ለማይጠቀሙ ሰዎች ተልባን ቢጠቀሙ፣ ያው እንደነገርኳችሁ እስከ 50 ግራም ቢጠቀሙ በአሳ የሚያገኙትን ንጥረ ነገር በሙሉ በተልባ ውስጥ ያገኛሉ ማለት ነው። ሌላው ደግሞ ለደም ማስተላለፊያ ቱቦ በጣም ይረዳል። የወር አበባንም እንዲስተካከል ያደርጋል። በነገራችን ላይ ብዙዎቻችን የማናውቀው በተልባ ውስጥ ቪታሚን 6 አለ ብያችኋለሁ። ቪታሚን 6 ደግሞ ለፀጉራችን በጣም ጠቃሚ ነው። እሱም ከፎሮፎር ከቆሮቆር ይከላከልልናል ማለት ነው። ፊታችንንም ለማጽዳት እና የፊታችንንም በጣም ልስላሴ ይጠብቅልናል። እሱም የምንጠቀመው አንድ ማንኪያ እርጎና አንድ ማንኪያ ማር አድርገን ተልባ አድርገን እንደ scrub ነገር ብንጠቀመው በጣም አሪፍ ነው ማለት ነው። አሁን ደግሞ ስለ ተልባ ዘይት ትንሽ ልበላችሁ። ተልባ ዘይት ክብደትን ለመቀነስም ይረዳል።
በዚህ ላይ ደግሞ ራሰ በራነትንም ይከላከልልናል። በመጀመሪያ በቆዳ ላይ የሚሰጠውን ጥቅም እናያለን ማለት ነው። ቆዳን ለማዳን በውስጡ ባለው ከፍተኛ omega 3 ቆዳችንን የማከምና የማዳን ባህሪ ያለው ማለት ነው። እሱም እንዴት ነው የምንጠቀመው? ዘይቱን በተጎዳው ቆዳችን ላይ በማድረግ ትንሽ የተወሰነ ደቂቃ በማቆየት እሱን ማድረግና ይቻላል ማለት ነው። ቆዳንም የማለስለስ ባህሪ ያለው፣ ቆዳችንን የሚያለሰልስልን በተለይ ከምንቀባቸው moisturize ከሆኑ ክሬሞች ጋራ የተወሰኑ ጠብታዎችን በማድረግ ፊታችንን ወይም ሰውነታችንን መቀባት ይቻላል እና በዛ ምክንያት ሰውነታችን ይለሰልሳል ማለት ነው። ወደ ውስጥም ሊገቡ የሚችሉትን ነገሮች ይከላከልልናል ማለት ነው። ሌላኛው ደግሞ የሰውነት መቆጣትን ያስታግሳል። የሰውነት መቆጣት ያው እንደምታውቁት የሚነሳው በ omega 3 እጥረት የተነሳ ነው። ያን ደግሞ ለመከላከል ሐኪም በፈቀደልን እና ወይም ደግሞ product ባደረጉት ሰዎች ላይ የሚመከረውን ወይም ካፕሱን በመውሰድ ያንን መከላከል ይቻላል ማለት ነው። ሌላው ደግሞ የመጨረሻው የአጥንት መገጣጠሚያዎችን ቁርጥማት ምናምን ካለብን እሱንም ይከላከልልናል። እና የተልባ ዘይትና ተልባን ተጠቀሙ እላለሁኝ። እና ራሳችን ከመታመማችን በፊት ራሳችንን እንጠብቅ። በሌላ ቪዲዮ እስከምንገናኝ ቻው።